Today.
እንግዲህ ይህንን ለሚሰራው ሰውዬ አድርሱለት። እባክህን እባክህን በአግባቡ ስራና ብርህን ብላ በለው።
ሴትን የምታከብሩ ደህና ደሩልኝ። ሀብታም ወንዶች፣ ችስታዎች፣ እናንተ ከፈለጋችሁ ተገልብጣችሁ ደሩ፣ ከፈለጋችሁ
እርግጠኛ ሆኜ የምነግርህ በትዳር 40 ዓመት 30 ዓመት ለመኖር ሚስትየዋ ዱዳ መሆን አለባት ወይም
በዚህ ስም የሚጠራኝ ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ።
አንደኛ ነሽ በትምህርት ቤት። ስሚ ድላይላ ቤትሽ ውጭበት በማታ ጥብስ በአዋዜ እንበላለን።
Please, no! No!
ሰላም ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ውድ Entertain ሰዎች ተመልሰናል። ዛሬ ሙሉ እንደምናደርገው አሪፍ አሪፍ ያላችሁ ቪዲዮ ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ ካና መጣችሁ subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ አድርጉ። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like በማድረግ እንጀምራለን ማለት ነው። ቀጥል።
Somebody come and look at this.
አንቺ ድላይላ ለምን ከኔ ጋር አትመጪም? ካሊፎርኒያ አሪፍ ሀገር ነው፣ ሁሉም ይሻላል እዚህ እውነቴ። አንደኛ ነሽ በትምህርት ቤት። ስሚ ድላይላ ቤትሽ ውጭበት በማታ ጥብስ በአዋዜ እንበላለን
ጥብስ በአዋዜ ትበላለህ፣ ይሄን ትበላለህ። እንዴ ዘፈን የምር ነው። መቼም ይሄን ሰርቶ አይደለም የለቀቀው። እሺ እስቲ እንጨርስ።
መስራት አልችልም ሬስቶራንት ሂ
Fuck no. And I'ma leave and I'ma stand on that.
እስክስታ for me.
Just stop.
Somebody help me, please.
No, what is what I need?
What you need?
She's Ethiopian, not Sudanese. ቆንጆ ነች, but she can't speak አማርኛ፣ ኦሮምኛ፣ ጉራግኛ፣ ትግርኛ።
That kind of hurted me though, 'cause it's like, why would you think that of me?
የኔ ደላይላ you know ብር አለኝ ለአውሮፕላን ግን green card ያስፈልግሻል። Don't worry, Baba has a plan, okay?
Yeah, listen to me. Shut up.
Just shut up. መስራት አልችልም። ሬስቶራንት እንበላለን እ ትበላለህ ትበላለህ፣ ራብ ይሰማሃል። አሁን እዚህ ጋር ነው።
ትበላለህ፣ ራብ ይሰማሃል።
ኧረ ቀልድ፣ ኧረ ስማ፣ የዚህ ሀገሮቹን አልቻላችሁ ጭራሽ ከአሜሪካ ዳያስፖራ ላካችሁብን። ይሄን እዛው እዛው ማፈን። ይሄ እንደው በሆነ ነገር deport ተደርጎ ቢመጣ አስባችሁታል? ሌላ ጸረ ጆሮ ማለት።
ልቀጥል።
ቀጥል።
ይህን ዳቦ ተመልከቱ። ይሄ ዳቦ በጣም የሚገርመው 10 ብር ነው የተገዛው አይደል? 10 ብር ነው የተገዛው። አሁን ስታዩት ወፍራም ነው። በጣም የሚገርም ዳቦ ብለን ነው 10 ብር የገዛ ነው። አሁን ውስጡን አሳያችኋለሁ። ያው በእኛ ዘመን ይሄን ዳቦ የበላ ነው። ያው ውስጡን እያየ ነው። ያው ውስጡን ይኸው፣ ውስጡን ይኸው፣ ያው ምንም ነገር የለውም።
ብዙ ባዶ።
መኖሪያ ቤት ነው።
ምንም ውስጡ ክፍት ነው። በቃ ያው አሁን አወጣችሁ እያያችሁ ነው የከፈተው።
የሆነ ጫማ ነው ይመስላል።
እንግዲህ ይህንን ለሚሰራው ሰውዬ አድርሱለት።
ምንድን ነው እየሸጥክ ያለው?
በአግባቡ ስራና ብርህን ብላ በለው። ምንም አይጠቅምም። ይሄ 10 ብር እንግዲህ 10 ብር ይሄ ዳቦ 10 ብር ምንድን ነው? ምንድን ነው አሁን ይሄ ዳቦ ነው ወይስ ምንድን ነው? ይኸው ጮርናቄ እኮ ይሻላል። ይኸው እዩት፣ እዩት። ምን አለው አሁን እዚህ ውስጥ ምን አለ? ይኸው ምንም የለውም። 10 ብር ነው የተገዛው። እባክህን ጨምርና ዋጋውን ጨምር በሉት።
ይሄ ቤት ውስጥ የሚደረጉ slipper ኦች የሉም እንደዚህ እግር ማስገቢያ ያላቸው እነሱን ነው የሚመስለው። እና 10 ብር ኧረ በጣም ውድ ነው። እስማ ባዶ እኮ ነው ደግሞ ውስጡ ባዶ። ይሄ ምንድን ነው የምታደርጉት? 10 ብር ተገዝቶ ወይ እንዳለው ከፍ አድርጋችሁ ብር መጨመር ነው እንጂ 10 ብር ተገዝቶ ለአንድ ጉርሻ ራሱ አይሆንም እኮ በእርግጠኝነት።
በስመ አብ ወወልድ ወመንፈስ ቅዱስ። ከፍ ያለው አቶ ከፍ ያለው።
Everything is winning, Franklin. Everything else is
ገላግለኝ ምንም ተስፋ የለም።
እነዚህን ከማየት ይሻላል እንገላገል።
ምንድን ነው? ኧረ ወንድ እንዴት ነው እንደዚህ የሚሆነው? እስቲ በእናታችሁ እስቲ ስለ መድኃኒዓለም እንዴ አሁን እንደዚህ ሆናችሁ ማንን ለማስመጥ? መቼም ሴት አይታ ትመስጥም በእናንተ እንደዚህ የሆናችሁ።
ደህና ደሩልኝ ሀብታም ወንዶች፣ ሴትን አንደላቃችሁ የምታኖሩ፣ መኪና የምትገዙ፣ ቤት የምትገዙ፣ ሴትን የምታከብሩ ደህና ደሩልኝ ሀብታም ወንዶች።
ደህና እንደለልኝ።
ችስታዎች እናንተ ከፈለጋችሁ ተገልብጣችሁ ደሩ፣ ከፈለጋችሁ ቆማችሁ ደሩ።
የምትበላው የላት እድሜ ልክ ይቆላታሉ። እትዬ ወርቄ የራሳቸው ጉዳይ። የትኛው ደንቆሮ አስተማሪ ቢያስተምርሽ ነው ወይስ በመስኮት ነው የተማርሽው? ሀብታም ወንድ ብቻ ነው ለሚስቶቻቸው ክብር ያላቸው ይንከባከባሉ ያሉሽ። እኛ ካለን መናጤዎቹን ያው ከስጋዋም ከምኗም በት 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 ብለን life ኣችንን እናሳምራለን። ከሌለስ ያው እርጎና አጓት የመሰለ ጭዌ ነው ያለን። ለቀቅ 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 እናደርግብሽና ያለ እንደው አይምሮ እንዳለው ሰው እንደተማረ ሰው ስናስብ እሱ በረሃ ላይ ዞሮ ስንት ከጎማ ጋር 25 ቁጥር መፍቻ ነሽ፣ 30 ሌባ ጎማ ነሽ፣ ስንት የሌባ ጥይት ሩምታ ላይ ላይ ዘንቦበት ያመጣውን ገንዘብ ቁጭ ብለሽ እንዳንበጣ እየከተትሽ አንቺን ወደል ሞዴል ማን ሲቀልብ ይኖራል? ይኸውልሽ ቺስታው ፍቅረኛሽ ነው። ከየትም በረሃ ለበረሃ ዞሮ ቦቲ እየነዳ ይሄን ቦቲ ሆኖልሽ ሞዴልሽ፣ አንቺ ግን እንደ ነገረኛ ቁጭ ብለሽ ትከቻለሽ።
አንቺ ቦቲ
ገሶ ተይ እንጂ በፒሳ ነበር መቆንጠጥ።
ማን ነው ሀብታም ወንድ ብቻ ነው ለሴት ክብር ያለ? ክብር ከብር ጋር የሚገናኝ ነገር አለ። ክብር ሌላ አስተሳሰብ ጋር ምን የሚገናኝ ነገር?
40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚ ሀገር አልበጠበጠም። ሀገር እየበጠበጠ ያለ 40 ጃምቦ የሚጠጣ ሰካራም ነው። ጫት ቃሚዎች ምን አደረጉ? ጫት ቃሚ እኮ በጥፊ ብትመታው ራሱ እጅን ወለማለ ብሎ በለጋ ቅቤ እጅን ሲል ለሚል ሰው ነው። 20 ፌዴራል ሆኖ አንድ ሰካራም ይዞ መሄድ አይችልም። 20 ጫት ቃሚን ግን አንድ ፌዴራል ይዞ ሊሄድ ይችላል። ምክንያቱም ሰካራሞች በግርግር ነው የሚያምኑ፣ እኛ ደግሞ በንግግር ነው የምናምኑ። ሀገር እየረበሸ ያለ፣ ሀገር እየበጠበጠ ያለ፣ ግሮሰሪ ለግሮሰሪ የሚዞር ሰካራም ነው እንጂ ጫት ቃሚ ምን አደረገ? ጫት የቃመ ሰው አስተዋይ ነው። ጫት የቃመ ሰው ሰላማዊ ነው። እና ሀገር እየበጠበጠ ሀገር እየረበሸ ያለ 40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚዎች አይደሉም።
ተስማማላችሁ? ግን እውነት የሚቅሙ ሰዎች ሰው ለምንድን ነው ሲመረቅ ወይ ዝም ይላል ወይ ደግሞ የሚያወራው ሌላ ታሪክ ነው። በቃ የሆነ ከዛ በፊት አውርቶት የማያውቀው አይነት ነገር በቃ እንዴ ሰውዬ ምናምን የምትሉት ስለ ሳይንስ ያወራል፣ ስለ ሕክምና፣ ስለ ምናምን በቃ ፈላስፋ ነው የሚሆነው ሰው ሲመረቅን ብዙ ሰው ነው። ጫት ቃሚ እውነት ነው አያስቸግርም፣ ግን ቅሞ ካለበት አንደኛ መጥባጭ እንደዚህ ስል ቃሙ እያልኩ አይደል።
በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ።
ኧረ ሰውዬው ልታሳብዱት ነው እንዴ? አሪፍ editing ነች ደግሞ ቀለሜ ዋ። ኧረ በስመ አብ ሰው ግን ከፍታ በስመ አብ በቃ ሊያስነቅሉት እንዴ! ሰሞኑን ቲክቶክ ላይ ይሄ ነው እንዳለ ያለውና scroll ስታደርጉ ቀለሜ ነው፣ scroll ስታደርጉ ቀለሜ። ምንድን ነው የቀለሜ? ለካ ይህ ሰውዬ በፊት ስሙ ነው እና አሁን ቀይሯል ምናምን ነገር ቀለሜ ብላችሁ ብትጠሩኝ ፍርድ ቤት ነው የምገትራችሁ ሲል ሰው ይወድ የለ በቃ edit እያደረገ ምናምን ቀለሜ ዋ ቲክቶክ እንዳለ ሰው በዚህ ስም አትጥሩኝ ካለ አልመጣም ነው በቃ። ግን እዚያ ጋር የሚሰማ የለም ችግሩ። እሺ።
I see the teach. I see understand. We collide, we cloud. We just other something potential mixing.
አይዞህ።
We right now, we fight now. Help me each other.
Together.
Each other together.
The woman is black, forgiveness is forest. So this is for me. Why don't you ask me? Why don't you ask me? Because you might the rich. Technically the teach. Technically the teach.
እንግሊዝኛ ቋንቋ ስናገርም ለመናገር የሚዳዳው ሰው የማያውቅ ሰው ለመተቸት ይቸኩላል። የሚያውቅ ሰው ነው ለመተቸት የማይቸኩለውና።
እንደ እንግሊዘኛ ፓፓፓፓፓፓ ጥበብ ከነ ምናምንን የጠራች በቃ እኔ እንደዚህ አይነት እንግሊዘኛ ግጥም ልብን የነካው የምር የሚገርም ጥበብ፣ ጥበብ አንተን ትጥራቦ አሜን በል በል። ይሄ ግጥም ፈረንጅ እንዳይሰማ። በትዳር 30 ዓመት ለመቆየት።
በትዳር 40 ዓመት 50 ዓመት ቆየን የምትሉ ሰዎች ግን ለምንድን ነው የምትሰክሱን? እርግጠኛ ሆኜ የምነግርህ በትዳር 40 ዓመት 30 ዓመት ለመኖር ሚስትየዋ ዱዳ መሆን አለባት ወይም ባልየው መስማት የተሳነው መሆን አለበት። ሴት ልጅ ማውራት እየቻለች 40 ዓመት በትዳር ልትቆይ? ትዳር አትሰክሱን በክርስቶስ። አንድ እውነታ ልንገርህ፣ አንተ ኢትዮጵያ ውስጥ እየኖርክ ባለቤት ውጭ ሀገር ብትኖር ፎቶዋ ግድግዳ ላይ ካለ ፎቶዋ ከግድግዳ ላይ ወርዶ እኮ ይጨቃጨቃል፣ ይነዛነዛል። ምን ሆናችሁ ነው እናንተ? በእርግጠኝነት በትዳር ለመቆየት ሴት ልጅ አለባትም፣ ባሌ ወይ መስማት የተሳነው መሆን አለበት።
ይሄን ያህል
እኔ እርግጠኛ ሆኜ የምነግርህ። አመሰግናለሁ።
ይሄን ያህል ከባድ ነው። ሚስትየው ዱዳ ባልየው መስማት የተሳነው መሆን አለበት። 30 ዓመት አብሮ ነው መኖር አይመስለኝም፣ አይመስለኝም። መቻቻል የሚባል ነገር አለ። ትችላለህ፣ ትችላለህ፣ ትችላለህ። ቀሌ ነው ደግሞ ዱላ እረፉ። ይሄ የምትደባደቡ ባለትዳሮች፣ የምትደባደቡ ባለትዳር ጎረቤቶች እረፉ። አይ በትዳር አብሮ ለመቆየት አንደኛ ፍቅር፣ ሁለተኛ መቻቻል፣ ሌላ ምን አለ? ብዙ ጊዜ ትዳር የሚፈርሰው በሶስተኛ ሰው ነው ምናምን ይባላል እና ሶስተኛ ሰው አታስገቡ እሺ። ባለትዳሮች አሉ። አንዳንድ ትዳር የሚያስቀና 50 ዓመት 60 ዓመት ሲሉ በስመ አብ፣ 60 ዓመት 60 ዓመት አለ እኔ እንጃ ብቻ 40 50 ዓመት 50 ዓመት አይቻለሁ መሰለኝ፣ 60ም አይቻለሁ። ያ በጣም አርጅተው ምናምን ደስ ይላል። አሁን 60 ዓመት ሙሉ ምናምን ነገር በ6 ወር የሚፋቱም አሉ። አሁን 6 ወር፣ አሁን በ6 ወር ሰው እንዴት ነው የሚፋታው? ሰው አንድ ምንድን ነው የሰማው እየተፈራረሙ እዛው ተጣሉ እና በቃ እዛ ፊርማ እንደጨረሱ ምናምን ተጣሉ። በምን በሆነ ሰከንድ ውስጥ ማለት ከዛ እዛው አፋቱን ምናምን ነገር አሉ ሰዎቹ የሆነ አዋከቧቸው ምናምን ነገር ከዛ ኧረ ምናምን እዛው የሆነ ፍቺ ምናምን እና ምን መንገድ ላይ ተገናኝተው ነው የተጋቡት? ሰው እንዴት ነው እዛው የሚፋታው? ወይም ደግሞ እኔ እንጃ። እኔ እናንተ ሰው የምታገቡት እኮ ለወር ለወረት ወር ሳይሆን በቃ እንደዚህ 40 ዓመት 30 ዓመት አብሮ ለመኖር ከተቻለ እስከ መጨረሻ እንጂ የሆነ ቀን አግብታችሁ የምትፈቱት ከሆነ ለምን ታገባላችሁ? እና ባለትዳሮች ትዳራችሁ 30፣ 40፣ 50 ይሆንላችሁ። አሜን በሉ። በ social media የምናየው
Good morning guys፣ እንዴት አደራችሁ?
Morning.
አሁን ከጠዋቱ 12 ሰዓት ነው። አሁን ገና እየነቃው ነው። Ring light ኤ ላይ ስልኬን አድርጎ ማን እየቀረጸኝ እንዳለ፣ effect መርጦ ማን እየቀረጸኝ እንዳለ በፍጹም አላውቅም።
እኛም አናውቅም።
ከእንቅልፌ የተነሳ ያለሁት እንግዲህ እንደሚታወቀው ቤብ field ሄዷል። ዛሬ ከ field ይመለሳል። የሚወዳቸውን እቃዎች order አድርጌለታለሁ። ያንን ደግሞ ስሰጠው የሚሰማውን ስሜት እስካይ oh my God በጣም excited ሆኛለሁ። አሁን እንነሳለን። የሚያስፈልጉ ነገሮችን እንገዛዛና ለቤብ የሚወደውን ምግብ እንሰራለታለን። Let's go።
ገንፎ ነው።
ወደዛ ሂጂ በእናትሽ፣ ላይ ላይ አትቃዥብኝ። መቼም ጸሎት የለሽ ጋንጥር እያሳደረ ነው የሚያሳድርሽ።
ባባ ምን ሆነሃል?
እኔ ላይ ራሱ አዚም ጣልሽብኝ። አትጸልይ ምን አትይ ወይ ሙያ የለሽ ምን የለሽ ጌታ ሆይ
ወይ መልክ የለሽ። ድረስልኝ።
ኧረ ጽዋ ይሙላ። እስኪ ወደዛ ተኝ በእናትሽ። እኔ የሴቶቹን ጥፍር የማውቀው ለስላሳ ነው። የአንቺ እኮ ክትፎ ይከትፋል።
ክትፎ ይከትፋል። Real life እንደዚህ ነው። እቺ social media ላይ የምትጫወታትን ጨዋታ እዛው ያዙልን። አልጋ ሲነሱ እንዴት እንደሚያምሩ ተኝተው ያደሩ አይመስል። አናውቅም እንዴ ሰው ከእንቅልፍ ሲነሳ ምን እንደሚመስል እንዴ! ኧረ ተው ተው። እሺ ግጥም ልጋብዛችሁ።
ሰማይ ነች የኔ ሴት። ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያችን ዴዝዴሞና። ያ ሮሜዮ ደግሞ ጁልየትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ልላትም መወዳትን ቆንጆ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች ሲያሻት ትጠልቃለች በኮከብ ታጅባ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ ደሞ እንደ ሮሚዮ ምንም በወዳትም ፀሐይ አልላት። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። እኔም መወዳት ሴት ፀሐይ አይደለችም።
ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታይ አርቅቃ ሁሉን የምታስተውል በጽኑ ልቦና ጨረቃን ከኮከብ ፀሐይ ከደመና የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ ቀና ብዬ ሰዓት የምታደርግ ሀሴት ቦታ የማትቀይር ሰማይ ነች የኔ ሴት።
አንደኛ ግጥም።
ግልጽ ግልጹን እናወራ፣ ስለ ጨ እናወራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ ነው። ጨ ብቻ አይደለም፣ ጩ ጩኸት ነው። ከጩኸት ሳንወጣ ጫጫጫታ ነው። ጭ ጭቅጭቅ ነው። ጭ ጭንቀት ነው። ጭ ጭቆና ነው። ጮጮ ነው። Positive አይደሉም። ለጨ የተሰጡት word ኦች ጠቅላላ positive አይደሉም። ለምንድን ነው? ሀ እዛ ጋ እድሜ ጠገብ ነው። ሀሌታው ሀ እድሜ ጠገብ ነው። ራሱን እዛ ፊት ለፊት ያደረገው እድሜው በጣም ጠገብ ስለሆነ ጠግቧል። ግዛቶቹን ያስፋፋል። ሐመር ውሃ ምናምን እያለ ሀ በራሱ word ነው። ሀ ብዬ ጀመርኩኝ ካልኩኝ እኔ ከመጀመሪያው ጀመርኩኝ ማለት ነው። ሀ ያን ያህል ጠንካራ ነው እድሜውን ተጠቅሞ። ጨ ግን ጨቅላ ነው። ምንም ሊሰጡ አልቻለም። አንድ ሊሰጡ አልቻለም ለጨ።
ኧረ ተው።
አሰራሩን ማየት እንችላለን። ጨ ጠንስሩትና እግሩ ላይ ሶስት ጎማ ጨምሩበት ከፈለገ ይሂድ አይነት ነገር ነው የጨ አሰራር። ጨ ይህን መብት ሊከራከር ወጥቶ ነበር።
ሰዎቹ መጨረሻው
70 መጨረሻዎቹ ላይ ምንድን ነው ያጋጠመው? ጨቡዴ ተወለደ በመሀል። ጨቡዴ ሁላችንም የምናውቀው ነው። በጣም miserable ሕፃን ልጅ ነው። ሰኞ ተወልደህ አንተ ማክሰኞ ተጠመቅና ሮብ አግባ እንዴት ትባላለህ? ጨቡዴ በጣም miserable ነው። ሐሙስ አረፈ። እንዴት አይሞት? Obviously ጨቡዴ ሞተ። ጨንቆኛል። እኔ የጨ ጉዳይ የጨ ጭቆና እያስጨነቀኝ ነው።
ምን ጨ አርፎ ቁጭ ያሉትን ቪዲዮዎች ሰላማዊ ሰልፍ ታስጣብን። እሺ፣ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ እኮ ምን እንደማረጋችሁ እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Subscribe ስታደርጉ ደወሏን መጫን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፍ አድርጉ። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ካላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ